መድኃኒት አቅራቢ አገልግሎት የመጋዘን አያያዝና ክምችት አስተዳደር ዳይሬክቶሬት ERP system ን በመተግበር ሂደት ለባለሙያዎች ስልጠናዎችን የሰጠ ሲሆን፣ ሰልጣኞቹ ከስልጠናው ያገኙትን ጠቃሚ ነጥቦች እንዲሁም ከለውጡ ጋር ለመራመድ ያላቸውን ቁርጠኝነት እንደሚከተለው አቅርበንላችኋል።
እንግዲህ EWM ወይም ይሄ extended warehouse management የምንለው more warehouse አካባቢ ያሉ ስራዎችን የሚሰራበት module ነው ማለት ነው። በዋናነት የሚያጠቃልላቸው ስራዎች አንደኛ inbound delivery የሚባል አለ፣ በሱ ውስጥ የሚጠቃለል ማለት ነው። ሌላ outbound delivery፣ physical inventory፣ ያው ስሙ አሁን የተወሰነ እንትን ሊል ይችላል እንጂ ተመሳሳይ ናቸው ስራዎችን ወደ ውስጥ ገብተን ስናያቸው ማለት ነው። ሌላ internal movement ማለት የውስጥ የመጋዘን ውስጥ ያሉ activity ዎችን የምንሰራበት፣ ይሄ ድሮ movement ስንል የነበረ internal movement ነው። ሌላ ተጨማሪ ደግሞ quality inspection፣ አንድ product ከአቅራቢ ድርጅት ወደ መጋዘን በሚመጣበት ሰዓት first quality ላይ ይገባል ማለት። ስለዚህ ይህም አንድ ራሱን የቻለ quality inspection የሚባል በ EWM ውስጥ ይጠቃለላል ማለት ነው። ሌላኛው በዋናነት ያየነው እንግዲህ EWM ላይ report generation ነው። ድሮ ስንጠቀምበት ከነበረ VITAS፣ እንግዲህ እንደሚታወቀው VITAS ወይም HCMIS ስንል የሚባለውን system ነው በፊት ስንጠቀም የነበረ ማለት ነው። ከእሱ አንጻር አሁን እንግዲህ እስካሁን ባየነው ስልጠናውን ባየነው ደረጃ ይሄ report generation በጣም አሪፍ ነገር ነው ያየነው ማለት ነው። ማንኛውንም ሪፖርት በቀላል በ click ማግኘትና ለ decision making እንደሚያስፈልገን ነው እንግዲህ ለማየት የሞከርነው ማለት ነው። እንግዲህ በዋናነት እነዚህ module ኦች እንግዲህ ወስደን በፊት ስንሰራበት ከነበር ጋር compare ስናደርገው በዋናነት ERP የምንለው ጠቅለል አድርገን ስናየው more automated የሆነ system ነው። እንደገና የተለያዩ የስራ ክፍሎችን ደግሞ integrate ማድረግ የሚችል system ነው ማለት ነው። ያ ማለት ምንድነው? በፊት ተቆራርጦ ሲሰሩ የነበሩ ስራዎችን አሁን one way flow integrate አድርጎ መስራት የሚችል ነው ማለት ነው። ይሄ ማለት ምንድነው? እንደ centrally ለምሳሌ HR ን፣ finance ን፣ የ WIM እንደገና TM የምንለው ደግሞ ይሄ transport management ኡን እያንዳንዷን integrate አድርጎ የሚሰራ system ነው ማለት ነው።
ያለን stock analyze ለማድረግ የምንጠቀምበት data በተለያየ መልኩ ተቆራርጦ ነበር የሚገኘው። እሱም ይሄኛው consolidate አድርጎ በአንድ ቦታ ሰብሰብ አድርጎ ያለንን ነገር visible እንዲሆን አድርጎ ያሳየናል። ስለዚህ ለውሳኔም በጣም ቀልጣፋ ውሳኔ እንድንወሰን፣ የተሻለ አሰራርም እንዲኖረን ይረዳናል። አንደኛውና ዋነኛው እሱ ነው። ሁለተኛው ከ security አንጻር ነው። ከዚህ በፊት የነበረውን system ጥሩም ቢሆን፣ ሲያሰራን የመጣ ቢሆንም የ security ክፍተት በተወሰነ መልኩ ነበረበት። አሁን ግን እንደወሰድነውም training ከሆነ security ላይ በደንብ የተሻለ አቅም ያለው system ነው ERP። ስለዚህ ብዙ ነገር ይረዳናል ብለን የምናስበው ማለት ነው። ሌላው በየጊዜው በዚህ በመጋዘኖቻችን ያሉን ግብአቶች ለመቆጣጠር የተለያዩ analysis ኦችን እንጠቀማለን። እነሱን የምንሰራው ደግሞ manually Excel በመጠቀም ነበረ በአብዛኛው። እሱ ደግሞ አንድ ቁጥር ስትሳሳት ብዙ ስህተቶችን ነው አብሮ ይዞ ይመጣ የነበረው። ነገር ግን አሁን ይሄ system በራሱ እኛ manually ስንሰራቸው የነበሩትን ስራዎች በአጠቃላይ ሰርቶ የሚያመጣልን system ነው፣ ያው training ላይ እንደወሰድነው። ስለዚህ ይሄ ደግሞ ብዙ መስቀልቅሎችን ያጠፋልናል። ስለዚህ data visibility ን በጣም ይጨምርልናል። ይሄ ማለት ደግሞ ለስራችን ተሳላጭነት በጣም ጠቀሜታ ይኖረዋል የሚል ነው። ሌላው ከተለያዩ cross functional unit ክፍሎች ጋር ማለት ነው፣ የተለያዩ ክፍሎች ጋር ነው አብረን የምንሰራው። ከእነሱ ጋር ያለንን communication በ data ዙሪያ ማለት ነው በጣም ያጠናክርልናል። ምክንያቱም end to end ተመሳሳይ data እንዲኖረን ያስችለናል። ይህ በመሆኑ ይህ system እንግዲህ በጣም ጠቀሜታው ከበፊት ከነበረን system የጎላ ነው። ከዚህ በተረፈ በጣም ብዙ ጥቅሞች አሉት። ነገር ግን ዋና ዋና ብለን የያዝናቸው እነዚህ ነው ማለት ነው።
ERP ላይ የወሰድነው training more of basic የሆነና ሙያው ላይ ያተኮረ training ነበረና የወሰድነው training more of inbound delivery፣ outbound delivery የሚል ላይ በጣም አተኩረን መድኃኒት ማስገባት፣ ማስወጣት እና እንዴት stock ን በትክክል ይዘን ማቆየት የምንችል የሚያስችለን ስልጠና ነበረ ወስደን የነበረው።
ስልጠናው በጣም አሪፍ ስልጠና ነው የነበረው። ከአሰልጣኞቹ ጀምሮ very committed የሆኑ አሰልጣኞች ነው የነበሩን። በቃ ከስር ጀምሮ like already የራሳቸው የሰሩት የሚመስሉ አይነት፣ system ኡን የሰሩት የሚመስሉ አይነት አሰልጣኞች ነበር። በጣም የማደንቃቸው አሰልጣኞች ነበሩ ያሰለጠኑን። እና ከስልጠናው እንደተመለከትነው፣ እንዳየነው፣ ከመጀመሪያ ስንጠቀም ከነበረው system አሁን የምንጠቀመው የ ERP system ሁሉን አቀፍ ስለሆነ አንድን መስሪያ ቤቱን አንድ አድርጎ መስሪያ ቤቱ ከፋይናንስ ይሁን ከዚህም ይሁን የተለያየ department አንድ አድርጎ ማሰራት የሚችል system ነው እና transparent የሆነ system ነው። ማን ምን ሰራ፣ እንዴት ተሰራ፣ credit መደረግ ያለበት ሰው በዚህ እንድታውቅ ያደርግሃል። እንደዚህ አይነት feature ኦች አለው። Efficient ያደርጋል። ጥሩ በጣም efficiency በደንብ ይጨምራል ብለን ተስፋ እናደርጋለን። አሁን ከነበረን እንትን ላይ system በላይ የተሻለ efficiency ሊያመጣ የሚችል system ነው ብለን ነው የምንተማመነው። እና more of ደግሞ የሚጠበቀው የመድኃኒትን shortage overage በጣም ይቀንሳል። Perfection ን ስለሚጨምር ከአንድ መድኃኒት መውጣት ያለበት quantity፣ መግባት ያለበት quantity፣ መቀመጥ ያለበትን location በትክክል detail ታይቶ confirm ተደርጎ የሚያልፍበት way አለው እና ያ way በትክክል perfect አድርገህ እንድትሰራ ያስገድድሃል። ታውቃለህ፣ የሆነ ሰው ሆነ መሳሳት አይቀርም እና ግን የሆነ ወደ perfect እንድትሆን የግድ የሚያመጣህ አይነት system ነው። Everything detail ታይቶ እንዲገባ ስለሚያደርግ more efficient እና perfect የሆነ transparent የሆነ system ነው። እስካሁን ባየነው ስልጠና ላይ ወይ እንግዲህ ይሄንን ነው የምንጠብቀው ወደፊት ይሆናል ብለን።
እንዲሁ ወደ branch ኦች ጋር ያለውን data visibility ን በጣም increase ያደርጋል፣ ማለት ይጨምራል። Data visibility ወይም እና ይህን የ data accuracy ውን ይጨምራል። Flow ውን እስከ facility ድረስ ያለውን distribution status ብንፈልግ፣ stock status ብንፈልግ በቀላል ማየትና access ማድረግ ያስችለናል በሚል ነው እንግዲህ training ኡ ላይ እኛ ለመገንዘብ የሞከርነው ማለት ነው። ከዚያ በተጨማሪ እንግዲህ ቅድም እንደገለጹልህ አንድ product ከመጣ በኋላ ገቢ ከመሆኑ በፊት quality inspection ይሰራለታል ማለት ነው። በፊት አሁን እኛ physically ዝም ብለን የመጣውን physical check አድርገን ነው የምናስገባ የነበር ማለት ነው። ስለዚህ አሁን quality inspection ተሰርቶ confirm ከተደረገ በኋላ በሌላ person ነው ወደ system እንዲገባ የሚደረገው ማለት ነው። ሌላ እንግዲህ ERP ላይ ወይም ይሄ EWM የሚባለው system ላይ አብዛኞቹን activity ዎች system አሁን physically ስንሰራቸው የነበረ ስራዎችን አሁን manually ሲሰሩ የነበረ ስራዎች አሁን automated ነው የሚሰሩ ማለት ነው። Physical አንድ ለምሳሌ አሁን አንድ እቃ move ብታደርግ በ system ም በዛው ልክ move ማድረግ አለበት ማለት ነው። ሁሏን እያንዳንዷን activity የምትሰራትን physical የምትሰራትን ስራ system ላይም በዚያው ልክ መስራትና ማንቀሳቀስ አለብህ ማለት ነው። እና more ደግሞ የ product አሁን የ product safety አንጻር ከ security ያ ማለት አሁን የመጋዘን ኃላፊ safe ከማድረግ አንጻር በጣም አሪፍ ነው። ቁጥጥሩ በዛ ልክ እየጨመረ ለ monitoring system ኡ ስናየው ጨምሯልና እነዚህ ያላግባብ በተለያየ በ human error የሚከሰቱ ስህተቶችን ይቀንሳል። ይህ መጋዘን ኃላፊ ያላግባብ ሲጠየቅበት የነበረ shortage overage ጋር በተገናኘ ይቀንሳል ብለን እናስባለን ማለት ነው።
የመድኃኒት ግብዓት ተደራሽነቱ ውጤታማ እንዲሆንና ግልፀኝነትና ተጠያቂነት የሰፈነበት አሰራር እንዲዘረጋ ተቋሙ የ ERP system ን በመተግበር ሂደት ላይ የሚገኝ ሲሆን፣ የመጋዘን አያያዝና ክምችት አስተዳደር ባለሙያዎችም ያላቸውን ቁርጠኝነትና ዝግጁነት እንደሚከተለው አቅርበዋል።
እውነት ለመናገር በ commitment ና በፍቅር ነው ስልጠና ሲወስዱ የነበር ማለት ነው። ማታ ሁሉ ሲሰሩ እያደሩ practice እያደረጉ ቀንም እንዲሁ on time ተገኝተው training ሲወስዱ ነበር ማለት ነው። ሁሉም ሶስቱም ዙር ላይ የነበሩ ሰልጣኞች እኔም በነበሩበት፣ እኔ እንግዲህ ሰከንድ ላይ ነው ስልጠናውን የወሰዱ፣ second round ላይ ሁሉም በ commitment ነው ስልጠናውን ስንወስድ የነበረ ማለት ነው። ምክንያቱም አዲስ system ነው። አዲስ system ከመሆኑ አንጻር ያንን ለማወቅ ሰራተኛው በጣም ከፍተኛ ጉጉት አለው ማለት ነው። ከዚ አንጻር በ commitment ደረጃ ሰራተኛው ላይ በጣም full commitment አለው።
እዛ ጋር ያሉትን ችግሮች በደንብ እናውቃቸዋለን። እዚህ ጋር ያሉ ችግሮች በደንብ ቢፈቱ ታች ላይ ህብረተሰባችን የሚፈልጋቸው ግብአቶች በስርዓት ይደርሳሉ ብለን ስለምናስብ እኔና ከእኔ ጋር የነበሩ ባልደረቦቼ ያው ቀንም ማታም ስንሰራ ነው እዚህ የደረስነው። ይህ ERP system እንዲተገበር ራበኝ ሳይሉ በተለይ ከኔ ጋር የነበሩ ሰራተኞች ራብ አልነበረም፣ ስለ እንቅልፍ ማውራት አልነበረም፣ ስለ ድካም ማውራት አልነበረም። በሙሉ ቆራጥነት ነው እንግዲህ እንዲተገበር ሲሰሩ የነበረው። በተለይ data migration ላይ፣ data የማጥራት ስራዎች ላይ፣ እነዚህን በመሳሰሉት ላይ ምንም complain በሌለበት ሁኔታ አለቃ አለ አለቃ የለም፣ ታዝዣለሁ አልታዘዝኩም እንደዚህ አይነት ነገር ሳይኖር በትጋት ነው ሲሰሩ የነበሩትና በዚህ አጋጣሚ ሌሎች ሰራተኞችን ያን ሁሉ ድካም አልፈው ለዚህ እንድንበቃ ላደረጉን ምስጋና አቀርባለሁ።
ስልጠና ስንሰለጥን አብዛኛው ሰው ቀን ስልጠናውን ወስደን ሌሊት ሲሰራው ሲለማመደው ሲያድር የነበረው mostly እንደዛ ነው የነበረው። እና ስልጠናውን ለመውሰድ፣ ስልጠናውን ወስዶ ለመተግበር እና ስልጠናው ላይ የተሻለ ውጤት አምጥቶ ለማለፍ በጣም ብዙ ሰው committed የነበረና ሲተጋ የነበረ ሰራተኛ ነው እስካሁን ያጋጥመኝ የነበረውና ሁሉም ሰው ማለት እችላለሁ እስከማውቀው everybody ይህንን system ወደ ስራ አስገብቶ ፍሬውን ለማየት በጣም የጓጓና ጥሩ የሆነ commitment አለው ብዬ ተማምኜ ማውራት እችላለሁ። ወደ ስራ ለመግባት እየተጠበቀ ያለ ነው። በጣም ወጪ የወጣበትም ነውና ሁሉም ሰው የተሻለ ነገር ያመጣል ብሎ expect እያደረገ ስለሆነ ከሁሉም ሰው commitment ማየት ትችላለህ። ጥሩ የሆነ ፍላጎት ማየት ትችላለህ። System ኡ ወደ እንትን ገብቶ ወደ ስራ ገብቶ ያ ስራ ተጀምሮ ያለው ሁኔታ አይተን የሚያመጣውን ጥሩ ነገር፣ ለመስሪያ ቤቱ የሚያመጣውን፣ even ለሰራተኛው የሚያመጣውን advantage ለማየት ሁሉም ሰው የጓጓና አሁን የሁሉም ሰው envision የሚያደርገው ነገር እሱ ነው ብዬ አስባለሁ። እና እንግዲህ እስካሁን እየተለማመድን እያየን ያለነው system ኡን በኋላ ላይ የተሻለ ውጤት ለማምጣት process ኦቹን already ወደ ስራ ከመግባቱ በፊት ጨርሶ ሁሉን ነገር አውቆ ወደ system ወደ ስራው ለመግባት የሁሉም ሰው ትጋት አለ ብዬ አስባለሁ። እኔ ጋም ሁሉም ሰው ጋር ጥሩ የሆነ ፍላጎት ይታያልና አለ ብዬ አምናለሁ።